ሰላሙ አለይኩም። ልጅን ላላህ ብላችሁ አፋልጉ። ስሟም ጀሚላ ሀሰን ሙሐመድ ይባላል። የወጣችው 2005 ነው ዓመተ ምህረት። ተወጣ 11 ዓመቷ አለች የለ ሞተ የለ። እኔም እያመመኝ ቤቱ እያለሁ ሰርቼ አልበላ። ላላህ ብላችሁ ሊላህ ብላችሁ አፋልጉ። ላላህ ብላችሁ ልጄን ፈልጉልኝ። ተህዲ ጀምሮ ደውላ ማታውቅ ወደ ቤተሰብ አለች የለ ሞተ የለ።
ዛሬ ከስተዛሬው ለየት ባለ ቪዲዮ እጅግ በጣም በሚያሳዝን ቪዲዮ ነው የመጣሁት። አሰላሙ አለይኩም ወረህመቱላሂ ወበረካቱ። እኒህ እናት ላላህ ብላችሁ እያሏችሁ ነው። ውድ እህት ወንድሞቼ፣ ሁላችሁም ላላህ ብላችሁ በአላህ ተይዛችኋል ማለት ነው። አንዲት እህቴ ናት የላከችልኝ። እናቷ እየፈለጓት ነው። አባቷም ልጄ ልጄ እንዳሉ አለፉ። ስለዚህ እናይቱም ደግሞ ሳልሞት ልጄን አለችበት ድምጧን ያለችበትን ሁኔታ ልስማ እያሉ ነው ማለት ነው። ልጅቱ ስም ጀሚላ ሐሰን ሙሐመድ ይባላል። የትውልድ ቦታዋ ሰሜን ወሎ ዞን ሀብሩ ወረዳ ውርጌሳ 01 ቀበሌ ነው። ከሀገር የወጣችው 2005 እሰቡት እንግዲህ አምነው ሰኔ ወር ነው። የሄደችውም ወደ ሳውዲ አረቢያ ጅዳ ነው። ከሄደችበት ጊዜ ጀምሮ አሁን ድረስ ወደ ቤተሰብ ደውላ አታውቅም። 11 ዓመት ሙሉ ማለት ነው። ልጅቱ ስላለችበት ሁኔታ ማወቅ አልቻልንም። የወንድሟ ስልክ ቁጥር 0025 19 42 30 55 32። ልጅቱ ስላለችበት ሁኔታ የምታውቁ በ0025 19 42 30 55 32 ወይም በ0025 19 40 58 01 77 አሳውቁን። ለምታደርጉ ትብብር ሁሉ ፈጣሪ ወይም አላህ ብድሩን ይክፈላችሁ ይላል ማለት ነው። ውድ እህት ወንድሞቼ፣ ምናልባት ትልልቅ ሚዲያዎች ጋር የምትተዋወቁ እህቶች ካላችሁ፣ ከሌላችሁም share like ስታደርጉት እነሱ ጋር ስለሚደርስ በነታጠቅም በተለያዩ በቃ ትልልቅ ሚዲያዎች ባላቸው እኒህ እናት ልክ እንደ አባቷ ልጄ ልጄ እንዳሉ ሳያልፉ እናቷ ቢያንስ የልጃቸውን አንድ ነገር ማወቅ ይፈልጋሉ። ቁርጥ ማወቅም ተስፋ ነውና ኢንሻአላህ አላህ ደግሞ ያስገኛታል ብለን ተስፋ እናደርጋለን። አንቺም በአጋጣሚ ይሄ ቪዲዮ ከደረሰሽ ቤተሰቦችሽ ጠፍተውሽ ወይም አድራሻ ጠፍቶብሽ ከሆነ ይሄን ስልክ መደወል ትችያለሽ ማለት ነው። አለዛም ውድ እህት ወንድሞች እንግዲህ ምናልባት የእናትን አንጀት ታውቁታላችሁ፣ ብዙ መናገር ማያስፈልገውም። Share አድርጉት። በቃ ብዙ ሰው ጋር ደርሶ ይህች ልጅ እንድትገኝ ሰበብ እንድትሆኑ ሁላችሁም share አድርጉ። ትልልቅ ሚዲያዎችን የምታውቁ ካላችሁ ደግሞ ፎቶዋንም በውስጥም ቢሆን እልክላችኋለሁኝ። አንዲት እህቴ ኳተር ያለ እህቴ ናት የላከችልኝ ማለት ነው። እባክህ ይቺ ከወጣ የአካባቢያቸው ልጅ ናትና 11 ዓመቷ ነው። ስለዚህ እስካሁን ያለችበት አልታወቀም። አባቷም ልጄ ልጄ እንዳሉ ነገር ግን ልጃቸውንም ሳያገኙ ይችን ዓለም እንደለቀቁ እንዲሁ እንዳለቀሱ ነው የሞቱት ብላለች ማለት ነው። ምክንያቱም በጣም ከባድ ነው። ተስፋ መቁረጥም አንድ ነገር ነው እና ልጄ መቼ ነው የምትደውለው? መቼ ነው የምትመጣው? መቼ ነው ትንፋሿን የምሰማው? ወይ ገባች ብለው እንዲሁ እንዳለቀሱ ነው ባልና አሁን ደግሞ ተራዋን እናታቸውም እንዲሁ እያለቀሱ ነው። ስለዚህ ውድ እህት ወንድሞቼ ባካችሁ በእናት አንጀት አትጨክኑ። ትልልቅ ሚዲያዎችን ካወቃችሁ ለእነሱም share አድርጉ። እንዲሁም እየቆራረጣችሁም ቢሆን ቲክቶክ ላይም ፌስቡክ ላይም ባላችሁ የ social media በየቴሌግራም ዋትሳፕ group ም share አድርጉት። አላስረዝመው ይበቃል ማለት ነው። አማና እላችኋለሁኝ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦች በመላው ዓለም የምትገኙ ሁላችሁም በያላችሁበት አላህ ይጠብቃችሁ ይጠብቀን። አላህ እንግዲህ የጠፉትንም ወገኖቻችን አላህ ከቤተሰቦቻቸው ይጨምራቸው። እንደው በህይወት ካለው አለው ብለው ከቤተሰቦቻቸው የሚገናኙበትን መፍትሄ አላህ ይፍጠርላቸው። ወላሂ ብዙ እህቶቻችን ብዙ ወንድሞቻችን እንደወጡ እንደዚህ የውሃ ሽታ ሆነው ቀርተዋል። ብዙዎቹ ደግሞ በህይወት እያሉ አድራሻ ጠፍቶባቸው ወይ ስልክ ጠፍቶባቸው ወይ ደግሞ መጥፎ አሰሪ ገጥሟቸው ምናምን ነገር በብዙ አጋጣሚ ነው እንግዲህ የሰው ልጅ ጠፍቶ የሚቀረው እና ሁላችሁም share አድርጉት። ምናልባት አንዳንዴ በመዳም ቤት ሆነንም ደግሞ ባለፈው ልክ እንደ አይሻ ማለት ነው። አይሻ አሁን ለ12 አመት እንግዲህ ከቤተሰቦቿ ሳትገናኝ፣ ስልክ ሳትደውል፣ ምንም ነገር እንትን ሳትል በሆነ አጋጣሚ ያቺ ልጅ መዳሞቻቸው አንድ ላይ በተገናኙበት ሰዓት እንግዲህ ይችን ልጅ የአንድ ደቂቃ ቪዲዮ ቀርጻ ፖስተቻት። እንግዲህ አስቡት፣ አሁን ለ3 ወር ቀጠሮ እንደተደረገላት ሰምታችኋል። ቪዲዮም ለቅቄዋለሁ፣ ከታች አለ። እንደዚህ እንደዚህ እየሆነ እህቶቻችን ይወጣሉ ማለት ነው። ምናልባት ስልክ ተከልክላ ወይም ደግሞ ባለችበት ቤት አሰሪዎቿ መጥፎ ሊሆኑ ይችላል። በቃ አይታወቅም እና አንድ ቀን እንትኗ ይወጣል ማለት ነው። እና አላህ ደግሞ እንትን እንዲላ ሰበቡ እንዲያደርስ ሁላችሁም share አድርጎ እንደዚህ አፋልጉኝ ቪዲዮ ቀላል አይደለም። እባካችሁ ሁላችሁም በተለያየ social media ፌስቡክ፣ ቴሌግራም፣ ዋትሳፕ በተለያየ በግሩፖች ልቀቁት፣ share አድርጉት እላችኋለሁ። የእናታችንን እንባ አላህ እንዲያብስልን ሁላችሁም ዱዓ አድርጉላት። እውነት ለመናገር በጣም ነው የሚያሳዝነው። እኔ የባለፈው ልጅ ባለፈውም እንግዲህ ሁለት ወንድሞቻችንን እንደዚሁ አፋልጉኝ ብዬ ቪዲዮ ሰርቼ ነበረ። አይታችሁት እንደሆነ ማለት ነው። አንደኛ ወንድማችን አልሐምዱሊላ ተገኝቷል እላችኋለሁ። እንግዲህ እስር ቤት ነበረ። ከእስር ቤት ደግሞ ወደ ኢትዮጵያ ገብቷል ማለት ነው። በዚህ ሰሞን በጣም ነው ደስ ያለኝ። በዚሁ አጋጣሚ አላህ እንግዲህ የጠፉትን ወገኖቻችን ሁላቸውንም ከቤተሰቦቻቸው የሚገናኙበትን መንገድ አላህ ያመቻችላቸው። የሰው ልጅ ወዶ አይደለም ጭልጥ ብሎ የሚቀረው። እንግዲህ ወይ አድራሻ ጠፍቶባቸው ወይ ስልክ ቁጥር በቃ የሆነ ወይ መጥፎ አሰሪ እንደዚሁ ገጥሞባቸው እንደዛ ይሆናል እንግዲህ እንደዚህ ጠፍተው የሚቀሩት ማለት ነው። እና እቺ እህታችንም ደግሞ ከወጣች 11 አመት ነው። እንግዲህ አድራሻዋን ምናምን መግቢያ ላይ እንደሰማችሁት ነው። እባካችሁ ለአላህ ብላችሁ ሀት በኢሞ story በምን ባገኛችሁት አጋጣሚ ሰበቡን ለማድረስ ሞክሩ ውድ ቤተሰቦቼ። እና የጠፉትንም ወገኖቻችን አላህ ያስገኛቸው ያ ረቢ። አላህ እንደዚህ ወጥቶ ከመንገላታት፣ ወጥቶ ከመቅረት አላህ ይጠብቀን። ጠላትም አይንገላታ በስደት ማለት ነው። በተለይ እናት ወላሂ የምታሳልፈው ስቃይ፣ የምታሳልፈው ጭንቀት አስቡት እንግዲህ። እና አላህ ይሁነን ለሁላችንም። አላህ ከክፉ ነገር ሁሉ ይጠብቀን። እችንም እህታችን ተገኝታ እንግዲህ እናት የምትደሰትበትን ጊዜ ቅርብ ያድርግላት። ለአላህ ብላችሁ share አድርጉላት ቪዲዮን እየቆራረጣችሁ ማለት ነው። እና እኔ አንዲት እህቴ ናት የባለፈው ወንድሜ ነፋልኝ ያለችኛዋ የሀገሬ ልጅ ናት። እባክሽ እስቲ post አድርጊያት ብላ ቪዲዮን ላከችልኝ ማለት ነው። እና እኔ ምንም አቅም የለኝ እንደዚህ post ከማድረግ ውጭ። ሁላችሁም ደግሞ ቪዲዮን እየቆረጣችሁ post አድርጉ ማለት ነው። ባለ በኢሞ፣ በቴሌግራም፣ በዋትሳፕ ባገኛችሁ አጋጣሚ፣ ምክንያቱም ምናልባት